የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ውድ የሀዲያ ቴሌቪዥን ተመልካቾቻችን፣ ዘውትር ሰኞ ምሽት እንዲሁም በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ ጊዜውና ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። እንደምን አለ ታሪኩ?
ሰላም ናሆም፣ ሰላም ተመልካቾቻችን፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ መልካም ነበር። አንተ ጋስ?
እግዚአብሔር ይመስገን መልካም ነበር። ዛሬ በተለያዩ ርዕሰ ጉዳዮች ከተመልካቾቻችን ጋር የምንቆይ ይሆናል። የመጀመሪያ ርዕሰ ጉዳያችን የሚሆነው የኢትዮጵያ አንደኛ ሊግ እንዲሁም ደግሞ የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ እና የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት የምንመለከታቸው ርዕሰ ጉዳዮች ይሆናል። በእንግዳ ሰዓታችንም ከአንድ ስፖርተኛ ጋር ቆይታ የምናደርግ ይሆናል ማለት ነው። ወደ መጀመሪያ ርዕሰ ጉዳያችን እንለፍ። የኢትዮጵያ አንደኛ ሊግን ይመለከታል። የኢትዮጵያ አንደኛ ሊግ በአራት ምድቦች በአራት ከተሞች መደረጉን ቀጥሏል። ዛሬ በሁለት ምድቦች የሚደረጉ ሁለት ጨዋታዎችን ወይም ደግሞ ሁለት ቡድኖችን የምንመለከት ይሆናል። የመጀመሪያው ምድብ ሀዲያ ሌሞ ወይም ሆሳና ከተማ ላይ እየተደረገ የሚገኘው ምድብ ይሆናል ማለት ነው። በምድብ አንድ ተደልድሎ የሚገኘው ሀዲያ ሌሞ አራተኛ ሳምንት ጨዋታ አራተኛ ጨዋታውን ከትግራይ ውሃ ስራዎች ጋር አድርጎ 0-0 በሆነ አቻ ውጤት ፈጽሟል። ጨዋታውንም የመከታተሉ እድል ነበረን። ሀዲያ ሌሞዎች በሁለተኛ ሳምንት እንደተሸነፉ ይታወሳል። ከሁለተኛ ሳምንት ሽንፈት በኋላ ሁለት ተከታታይ የአቻ ውጤት ወይም ደግሞ 0-0 በሆነ ውጤት ፈጽሟል ማለት ነው። ሀዲያ ሌሞዎች እስካሁን በአራቱ ሳምንታት ሁለት ጎሎችን ብቻ ነው ሊያስቆጥሩ የቻሉት።
ህዳር 7 ጅማሮን ያደረገው የምድባ በሆሳዕና ብሔርሳሞ ውስጥ እየተካሄደ የሚገኘው ሀዲያ ሌሞ የመጀመሪያ ሳምንት ጨዋታውን ከጅማ አባጅፋር ጋር አድርጎ 2-1 በሆነ ውጤት ማሸነፉ ይታወሳል። በሁለተኛ ሳምንት ከባቱ ከቡራዩ ጋር በነበረው ጨዋታ 3-0 መሸነፉ አይዘነጋም። ከዛ በኋላ ከባቱ ጋር 0-0፣ ከትግራይ ውሃ ስራ ጋር የነበረውን ጨዋታ ደግሞ 0-0 በሆነ ውጤት አጠናቋል። የመጀመሪያ ሳምንት ጨዋታውን ጅማን ሲያሸንፍ የሜዳ advantage ኦችን የመጠቀም እድሎች ይኖራሉ ተብሎ በበርካታ ደጋፊዎችም ዘንድ በእኔናም በአንተም ጭምር ተጠብቆ ነበር። ከዛ በኋላ በሁለተኛው ሳምንት 3-0 አስደንጋጭ ሽንፈት ነበር ማለት ይቻላል። ያው ባቱ ጠንካራ ቡድን እንደሆነ፣ የምድቡ መሪ እንደሆነ እየተመለከትን እንገኛለን። ቅዳሜ ቀን የተደረገው ጨዋታ ግን ከትግራይ ውሃ ስራ ጋር፣ ትግራይ ውሃ ስራ በቦሌ 6-1 ተሸንፎ ነው የመጣው። ሀዲያ ሌሞ ደግሞ ከባቱ ጋር 0-0 ተለያይቶ ነው የመጣው። ከዛ አንጻር ሀዲያ ሌሞ advantage ኦች አሉት የሚል ነገር ጠብቀን ነበር። ግን በጨዋታው ላይ አመርቂ ውጤት ማስመዝገብ አልቻለም። እንቅስቃሴውም ብዙ ማራኪ እንዳልነበረ እኔም አንተም ስቴዲየም ተገኝተን መመልከት ችለናል። 0-0 ነበር የተጠናቀቀው። አጥቂ መስመሩ ላይ ግን አሁንም ክፍተቶች አሉ። የሜዳ advantage ኦቹን ቡድኑ መጠቀም እንዳልቻለም ጭምር የተመለከተ እንገኛለን።
አዎ፣ ለመጥቀስ እንደሞከርከው የሜዳ advantage ኡን ሙሉ ለሙሉ ተጠቅሟል ማለት አይቻልም። ሀዲያ ሌሞ በምድብ አንድ በ5 ነጥቦች ስድስተኛ ደረጃ ላይ ነው የሚቀመጠው ማለት ነው። ቢያንስ እንኳን በሆሳዕና ስቴዲየም የሚደረጉ ዘጠኝ ጨዋታዎች ላይ አንደኛና ሁለተኛ ሆኖ መጨረስ አለበት ብዬ አስባለሁ፣ ከሜዳ advantage ኡ አንጻር ማለት ነው። ከፋይናንሱ አንጻር በብዙ እየጠቀማቸው እንደሆነ ይታወቃል። በተጨማሪም የአየር ሁኔታ፣ የደጋፊን በምንመለከትበት ሰዓት ላይ ለሀዲያ ሌሞ ብዙ advantage ኦች አሉ ማለት ይቻላል ማለት ነው። ሀዲያ ሌሞ በሚገኝበት ምድብ አንድ ባቱ ከተማ በ8 ነጥብ እየመራ ይገኛል ማለት ነው። አምስተኛ ሳምንት የኢትዮጵያ አንደኛ ሊግ ነገ ሲቀጥል በሆሳዕና ብዩ ኤርሳሞ መታሰቢያ ስቴዲየም ሀዲያ ሌሞ ከመቂ ጋር 5 ሰዓት ላይ ጨዋታውን የሚያደርግ ይሆናል ማለት ነው። ምናልባት እዚህ ላይ ቀረ የምትለው ሀሳብ ካለ እንድጨምር እድሉን ልስጥ።
ያው በደረጃው ስድስተኛ ደረጃ ነው ያለው። አጠቃላይ የሰበሰበው 5 ነጥብ ነው። ግን በርካታ ደጋፊ እንደሚገኝለት ቡድን በጣም ጥሩ እንቅስቃሴ ማድረግ አለበት፣ ውጤትን ማስመዝገብ አለበት። ቡድኑ በአማካይ ክፍል ላይ የተሻለ፣ ከዚህ ቀድሞ ከምናውቀው ሀዲያ ሌሞ የተሻለ ቡድን እየተመለከትን እንገኛለን። ግን ግቦችንም ማስቆጠር የማይችሉበት በርካታ አጋጣሚዎች እየተመለከተ እንገኛለን። በግብ ጠባቂው ላይ በጣም ጥሩ እንቅስቃሴ እየተመለከተ እንገኛለን። ተከላካዮቹ ላይ ያለው ስህተት እንዳለ ሆኖ ግን መልካም የሚባል ነገር አለ። ከባቱ ጨዋታ ላይ የተመለከትነው ባቱ በጎዶሎ ሊግ ተጫውቶ ነበረ በሶስተኛ ሳምንት ባደረጉት ላይ፣ ግን ያንን የሜዳ advantage ወይም የተጫዋቾች መጉደልን እንኳን መጠቀም ያልቻለበት እድሎች አሉ። ወደ ምድብ መ ብናመራ የተሻለ ይመስለኛል።
አዎ፣ ምድብ መ የኢትዮጵያ አንደኛ ሊግ በሶዶ ከተማ እየተደረገ ነው የሚገኘው። የሀዲያ ተወካይ የሆነው ሾኔ ባደዋቾ በዛ ምድብ ተደልድሎ ይገኛል። አራተኛ ሳምንት ላይ ነው የሚገኘው። በአንዱ ሳምንት ሾኔ ባደዋቾ አራፊ እንደነበረ ይታወሳል። ሶስት ጨዋታዎችን አድርጎ ሁለት ነጥቦችን ማግኘት ችሏል። በአንዱ መሸነፉ ይታወሳል። በመንጌ ቤንሻንጉል 1-0 በሆነ ውጤት ተሸንፎ ነበር። በሁለቱ ጨዋታዎች ግን አቻ ተለያይቷል ማለት ነው። በአራተኛ ሳምንት ሶስተኛ ጨዋታውን ያደረገው ሾኔ ባደዋቾ 0-0 በሆነ ውጤት ከሀላባ ሸገር ጋር ፈጽሟል ማለት ነው። በዚህ ምድብ የሾኔ ባደዋቾን ነጥብ በምንመለከትበት ሰዓት ላይ በ2 ነጥብ 10ኛ ደረጃ ላይ ይገኛል። መንጌ ቤንሻንጉል ደግሞ በ7 ነጥብ የምድቡ መሪ ሆኖ ይገኛል ማለት ነው።
በሁለተኛ ሳምንት ጨዋታውን ነበር ጅማሮን ያደረገው። የመጀመሪያ ሳምንት አራፊ ነበር ሾኔ ከተማ። ሾኔ ወደ ሊጉ መመለሱ በራሱ መልካም የሚባል ነው። ከዚህ ቀድሞ ፕሮግራም እንደሰራለት ይታወሳል። በ2007 ዓ.ም ይወዳደራል የሚል ነገር ሰምተናል። በሁለተኛ ሳምንት ከሀሰሳ ጋር ነበር ጨዋታውን ያደረገው፣ 0-0 ተጠናቀቀ። በሶስተኛ ሳምንት ከመንጌ ቤንሻንጉል ጋር አድርጎ 1-0 በሆነ ውጤት ተሸንፎ ነበር። የአራተኛ ሳምንት ጨዋታውን ከሀላባ ሸገር ጋር 0-0 በሆነ ውጤት ተጠናቆ ከሶስት ጨዋታዎች 2 ነጥብ በመያዝ በምድቡ ግርጌ ላይ ይገኛል። 11 ቡድኖች ነው የሚሳተፉበት ምድብ ላይ ሾኔ ከተማ 10ኛ ደረጃ ላይ ተቀምጧል። ነገም እሱም 5 ሰዓት ጨዋታውን የሚያደርግ ይሆናል።
አዎ፣ ሰዓቱን ለማስተካከል ያክል 3 ሰዓት ላይ በሶዶ ስቴዲየም ከንፋስ ስልክ ክፍለ ከተማ ጋር ሾኔ ባደዋቾ ጨዋታውን የሚያደርግ ይሆናል ማለት ነው። ምናልባት ለሾኔ አካባቢም እንደ home የሚታይ ጨዋታ ነው ብዬ አስባለሁ። ወላይታ አካባቢም የሰፈረ እንደመሆኑ መጠን በርካታ ደጋፊዎችንም በሶዶ ስቴዲየም እንደሚያገኝ ተስፋ ይደረጋል ማለት ነው። የሀዲያ ሌሞን ያክል advantage ያገኛል ባይባልም ሾኔ ባደዋቾም በርካታ ደጋፊዎች በሶዶ እንደሚኖሩ ተስፋ ይደረጋል ማለት ነው። የኢትዮጵያ አንደኛ ሊግን በዚህ እንግታና ወደ ሁለተኛ ርዕሰ ጉዳያችን እንለፍ። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግን ይመለከታል። የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ በ2017 የውድድር ዓመት ህዳር 29 እንደሚጀምር ይፋ ተደርጓል። በሁለት ምድብ የሚደረገው ጨዋታ ሀዲያ ሆሳዕና በምድብ አንድ በቡራዩ በሚደረገው ላይ ተደልድሎ ይገኛል።
በምድብ ሀ ላይ የተደለደለው በአሰልጣኝ ማንያዘዋል ታምራት ወይም ቡጂ ላይ የሚመራው የሀዲያ ሆሳዕና ወጣት ቡድን ህዳር 29 በቡራዩ ከተማ የሚካሄደው የኢትዮጵያ ከ20 ዓመት በታች ውድድር ላይ ይወዳደራል። በዚህ ውድድር ላይ በርካታ ጠንካራ ቡድኖች ምድቡ ላይ መደልደልም ችለዋል። ለአብነት እነ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ አዳማ፣ ወላይታ ድቻ እና ሀዋሳም ጭምር የተደለደሉበት ምድብ ነው። ከዚህ ቀድሞ በወጣቶች ላይ በሚሰሩት መንገድ እና ሀዋሳም ይታወቃሉ። ከዛ ምድብ ላይ መመደቡ በራሱ አንድ ጫና ቢሆንም ወጣት ቡድኑ አምና ያሳካው ስኬት በዘንድሮ ውድድር ዓመት የተሻለ እንዲጠበቅበትም ጭምር የሚያደርግ ይመስለኛል።
አዎ፣ ለመጥቀስ እንደሞከርክ ጠንካራ ምድብ ነው ማለት ይቻላል። ይሄ ምድብ ሐዋሳ ይታወቃል ወጣቶች ላይ ምን ያህል እንደሚሰራ። ኢትዮጵያ ቡና የ2016 የውድድር ዓመት ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር ሻምፒዮን እንደነበረ ይታወሳል። ባንክ እንዲሁም ደግሞ ቅዱስ ጊዮርጊስ፣ ሐዋሳ ከተማ፣ አዳማ እነ ወላይታ ድቻ ጥሩ ታዳጊ ቡድን አላቸው የሚባሉ ቡድኖች ናቸው። ከዚህ ቀደም በነበራቸው ወጣቶች ማለት ነው። የ2017 የውድድር ዓመት እንዴት ይሆናል የሚባለው ባይታወቅም፣ ምክንያቱም ታዳጊ ቡድኖች ለ2ና ለ3 ዓመት ነውና የሚሰሩት። ከዚህ አንጻር የዘንድሮ ዓመታቸው ባይታወቅም ከዚህ ቀደም በነበራቸው ግን ጥሩ ጥሩ ወጣት ልጆችን ሊይዙ ይችላሉ ተብሎ ይታሰባል። ሀዲያ ሆሳዕና የተደለደለበት ምድብ ላይ አምና የነበሩ ቡድኖችም አሉ። ለምሳሌ ቡና አምና ሀዲያ ሆሳዕና የተደለደለበት ምድብ ላይ የነበረ ነው። ሐዋሳ ከተማም በተመሳሳይ መልኩ። ከዚህ አንጻር ሀዲያ ሆሳዕና የአምናውን ድል ያስቀጥላሉ ጥያቄ ሆኖ ነገር ግን ህዳር 29 ቡራዩ በሚደረገው ውድድር ላይ ተካፋይ ይሆናል ማለት ነው። በምድብ ሁለት ወይም ደግሞ በሁለተኛው ምድብ ላይ አሰላ በሚደረገው እነመቻል፣ እነመድን እንዲሁም ሌሎች ክለቦች የሚሳተፉበት ይሆናል ማለት ነው።
በአሰልጣኝ ማንያዘዋል የሚመራው ቡድን ለረጅም ጊዜ በሆሳዕና ብሔርሳሞ ስቴዲየም ዝግጅት ሲያደርግ መመልከት ችለናል። የወዳጅነት ጨዋታዎችንም እንደ ሀዲያ ሌሞ ካሉ ቡድኖች ጋር ሲያደርግ ተመልክተናል። የዝግጅት ጊዜ ሰፊ መሆኑ፣ በዛ ላይ ደግሞ የያዛቸው ተጫዋቾች ጥራት ምናልባት በ2017 ዓ.ም በሚካሄደው ውድድር ላይ የተሻለ ነገር እንዲጠበቅበትም ያደርጋል። ዋናው point ግን ከአምናው ምን የተሻለ ነገር ይዞ ይመጣል የሚለው ነው። ደጋፊ ከአምና በታች ውጤት ቢያገኝ ብዙ ተቀባይነት አለው ወይም ደግሞ የተሻለ ነው ተብሎ ይታሰባል ብዬ አላስብም በግሌ። ምክንያቱም አምና በሊጉ አንድም ሽንፈት ያላስተናገደ ቡድን ነው። ከዛ አንጻር ምንድን ነው ዘንድሮስ የሚጠበቅበት? በ tournament ላይ የተሻለ ነገር እንዲያመጣም ጭምር ይጠበቅበታል። ከአሰልጣኝ ማንያዘዋል እና ከልጆቹ ጋር ባደረግነው ቆይታም፣ ሀዲያ ስፖርት ባደረገው ቆይታም በአጠቃላይ ከ2016 ውድድር tournament ላይ ከነበራቸው ስህተት ተምረው በ2017 ዓ.ም የተሻለ ወጣት ቡድን እንደሚገነቡም ጭምር መናገራቸው ይታወሳል። ከዚህ አንጻር የተሻለ ውጤት እኛም እንደ ሀዲያ ስፖርት የምንጠብቅ ይሆናል።
ወደ ቀጣይ ርዕሰ ጉዳያችን እንለፍ። ዘጠነኛ ሳምንት የኢትዮጵያ ፕሪሚየር ሊግን ይመለከታል። ዘጠነኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት ማታ 1 ሰዓት ላይ ሀዲያ ሆሳዕና ከስሁል ሽረ ጋር ባደረጉት ጨዋታ ሲጠናቀቅ የአምና ሁለተኛ ደረጃን በመያዝ ያጠናቀቀው መቻል ሊጉን በ17 ነጥብ እየመራ ደምድሟል ማለት ነው። እኛ ግን የምንመለከተው ሀዲያ ሆሳዕና ከስሁል ሽረ ጋር ያደረጉትን የዘጠነኛ ሳምንት የመጨረሻ ጨዋታ ነው። ሀዲያ ሆሳዕና ከስሁል ሽረ ጋር ባደረገው ጨዋታ ሀዲያ ሆሳዕና በብሩክ ማርቆስ በ77ኛ ደቂቃ ጎል 1-0 ስሁል ሽረን ሊረታ ችሏል ማለት ነው። ሀዲያ ሆሳዕና በተከታታይ ሶስት ጨዋታዎች ባለድል በመሆን በሊጉ በ13 ነጥብ ሰባተኛ ደረጃ ላይ ሊቀመጥ ችሏል።
ያለፉትን ሶስት ተከታታይ ጨዋታዎች የአሰልጣኝ ግርማ ታደሰ መንቾ ቡድን ድል ማድረግ ችሏል። ይህ ቡድኑ ላይ የፈጠረው መነቃቃት ከፍተኛ ነው ብዬ በግሌ አስባለሁ። ምክንያቱም የሜዳ ውስጥ እንቅስቃሴ ብዙ ጥያቄ ቢኖርበትም ቡድኑ ውጤት እያገኘ እንደመሆኑ መጠን ይበል የሚያሰኝ ነው። ምክንያቱም ሊጉ ከ18 ቡድኖች አራቱ ወራጅ እንደመሆናቸው መጠን በዚህ ሰዓት የሚያስፈልገው ውጤት ነው። የውጤት ማጣት ውስጥ ስለነበረ ቡድን ደግሞ 3 ነጥብ ወሳኝ እንደሆነ ይታወቃል። በጨዋታው ላይ ብሩክ ማርቆስ በ77ኛው ደቂቃ ከተመስገን ብርሃኑ የተሻገረለትን የኮርና ኳስ ግብ ማስቆጠር ችሏል። ብሩክ ማርቆስ ያለፉትን ሶስት አራት ጨዋታዎች ላይ ቡድኑ ከውጤት ማጣት ወደ ውጤት እንዲመጣ የነበረው የአማካይ ስፍራ ሚና ግን በጣም ሊወደስና ሊመሰገንም ጭምር የሚገባ ይመስለኛል። አማካዩ በተከላካይ አማካይ ላይ ተከላካዮችን በብዛት ሽፋን ይሰጣል። በአጥቂ ላይ ደግሞ አጥቂ መስመሩን ለማገዝ መነሻው የሚሆኑ ኳሶችን ወደ መስመርም ወደ ማጥቃት የሚያሻግርበት መንገድ ልጁ ላለፉት 3 ዓመታት ቡድኑ ከ2014 ዓ.ም ክረምት ጀምሮ ከተቀላቀለበት 3 ዓመታት መልካም የሚባሉ የቡድኑ ወሳኝ ተጫዋች መሆን የቻለም ይመስለኛል። በአጠቃላይ እነ ያሬድም ሰባት ጨዋታዎችን ማድረግ የቻሉበት የውድድር ዓመት ተመልክተናል። ላለፉት ስምንት ጨዋታዎች ቡድኑ ማድረግ ከቻላቸው ስምንት ጨዋታዎች ያሬድ በቀለ ወይም ጎዳ ሰባት ጨዋታዎችን በቋሚነት ጀምሯል። የተቆጠረበት ግብ ሶስት ብቻ ነው። ተከላካዮቹ ላይ የሚፈጠሩትን ስህተቶች በተለየ መንገድ በማዳን ያሬድ የተሻለ ዓመት እያሳለፈ ይገኛል። እነ ቃላብ ጋር እየተመለከትን የምንገኘው በአዲስ ሚና ደግሞ ቃላብ በግራ መስመር ላይ ላለፉት ሶስት ጨዋታዎች ላይ የነበረው ያለ ቦታው ተፈጥሮ ያልሆነ ቦታ ላይ እየተጫወተ መልካም የሚባሉ እንቅስቃሴዎችን እያደረገ ይገኛል። እነ ቃላብ ያረጉት እንቅስቃሴ እንዳለ ሆኖ እነ ከድር ኩልባሊ የኋላ መስመሩ ደጀን መሆናቸውን ዘንድሮም እየተመለከትን እንገኛለን። ከድር ኩልባሊ አምና ሀዲያ ሆሳዕናን ከተቀላቀለ በኋላ ምርጥ ዓመት ማሳለፍ ችሏል በግሉ። ዘንድሮም ደግሞ ያንን ነገር እያስቀጠለ እንደሚገኝ እየተመለከተ እንገኛለን። የአጥቂ መስመር ችግር ግን አሁንም አልተቀረፈም።
አዎ፣ በመጨረሻ አካባቢ ልትነካ የሞከርከው ነጥብ አለ። የከድር ኩሊባሊ እንዲሁም የተከላካይ ስፍራውን በአጠቃላይ በተከታታይ ሶስት ጨዋታዎች ምንም ግብ ያላስተናገደ ነው። ከዚህ ከ3 ሳምንታት በፊት በነበሩ ጨዋታዎች ላይ ሀዲያ ሆሳዕና ላይ በተደጋጋሚ አምና ያልተመለከትነውን character እየተመለከትን ነበር። በሁለት ጨዋታዎች ላይ አራት ግቦች እንደተስተናገዱበት እናስታውሳለን። የአምናውን ነገር ሀዲያ ሆሳዕና አጥቶታል የሚልም ጥያቄ አንስተን ነበረ። አሁን ግን በተከታታይ በሶስት ጨዋታዎች ከማሸነፍ ባለፈም የተከላካይ መስመሩም ጠንካራ ሆኗል። የያሬድ በቀለ የጎዳንም ለማንሳት ሞክራል። 2013 ዓመተ ምህረት ላይ ወደዚህ ቡድን ያደገው ያሬድ በቀለ ከየትኛውም ዓመት በተሻለ በዘንድሮ የውድድር ዓመት የቋሚነት እድል እያገኘ ነው። ምናልባት ተተኪዎች ላይ ምን ያህል ቢሰራ ውጤታማ መሆን እንደሚቻልም አንድ ትልቅ ማሳያ ነው። በተለይ በረኛ አካባቢ ላይ ሊጉ ላይ በደንብ ክፍተት ይታያል። እንኳን ከአካባቢ ይቅርና ለሀገር ልጆች እንኳን እድል አይሰጥም። በአሁኑ ሰዓት ላይ ያሬድ በቀለ በተጠባባቂ ወንበር ላይ እያስቀመጠ የሚገኘው ደግሞ ሚካኤል ሳማኪን መሆኑ ሲታሰብ ምን ያህል በአካባቢ ልጅ ላይ ቢሰራ ትልቅ ለውጥ እንደሚመጣ ማሳያ ነው ብዬ አስባለሁ። የአጥቂ መስመሩን ለመነካካት ሞክረሃል። በአጠቃላይ ሀዲያ ሆሳዕና ካደረጋቸው ስምንት ጨዋታዎች አምስት ግቦችን አስቆጥሮ አምስት ግቦች ተቆጥረውበታል ማለት ነው። አምስት ግቦቹም በተለያዩ አምስት ተጫዋቾች ናቸው ያስቆጠሩት ማለት ነው። ሄኖክ የመጀመሪያውን ግብ አስቆጥሯል በፍጹም ቅጣት ምት። ጸጋ አብግዛው፣ ብሩክ ማርቆስ፣ ተመስገን ብርሃኑና ሰመረ ሀፍታይ ናቸው የግቡ ባለቤቶች ማለት ነው። የአምስቱንም እስካሁን በጠሯቸው ተጫዋቾች ውስጥ የአጥቂ መስመሩን ይዘው የተጫወቱት የመስመር አጥቂንም ጨምረን በምንመለከትበት ሰዓት ላይ ሰመረ ሀፍታይና ተመስገን ብርሃኑ ናቸው። ጸጋ አብግዛውም ከሐዋሳ ከተማ ጋር በነበረው ጨዋታ ላይ fullback ወይም ደግሞ የቀኝ መስመር ተከላካይ ሆኖ እንደመጫወቱ መጠን ሀዲያ ሆሳዕና በተፈጥሮ በአጥቂ ቦታ የሚጫወት ተጫዋች ግብ እያስቆጠረ እንዳልሆነ መመልከት እንችላለን። ከአምስቱ ግቦች ደግሞ አስገራሚው ነገር ሶስቱ ከቆሙ ኳሶች የተገኙ መሆናቸው ሀዲያ ሆሳዕና ምን ያህል ያጨዋወት መንገዱ ከማጥቃቱ ጋር በተያያዘ አሁንም የተዳከመ እንደሆነ ማሳያ ነው ብዬ አስባለሁ። ከሀዲያ ሆሳዕና በታች ግብ ያስቆጠረው በዘንድሮ የውድድር ዓመት ወልዋሎ አዲግራት ብቻ ነው፣ ሁለት ግቦች። ሌሎች ክለቦች ከሀዲያ ሆሳዕና ከፍ ባለ ግብ አስቆጥረዋል። ስድስትም ሰባትም ስምንትም እያለን እስከ መቻል በምንሄድበት ሰዓት ላይ ከፍተኛ ግብ ያስቆጠሩ ክለቦች አሉ ማለት ነው። ሀዲያ ሆሳዕና ምንም እንኳን ሰባተኛ ደረጃ ላይ ቢገኝም ያስቆጠረው ግብ አምስት ብቻ ሲሆን ይህም ደግሞ በሊጉ ላይ 17ኛ ደረጃ ላይ ያስቀምጠዋል ማለት ነው።
የግብ ማስቆጠር ችግር ካምናው ጀምሮ ይዞት የመጣው ችግር እንደሆነም መመልከት ችለናል። ግብ ማስቆጠር ሳይሆን ወደ ግብ ጋር መድረስ ራሱ ትልቁ ችግር ነው። ወደ ግብ ጋር ቢደረስ በጊዜ በድግግሞሽ ውስጥ ግብ ማስቆጠር እንደሚቻል የአጥቂ መስመር ላይ ያለ ችግር ነው ብለን ለመፈረጅ እንገደድ ነበር። ግን ቡድኑ ወደ ሶስተኛ ሜዳ እንደማይደርስ፣ የተቃራኒ ሶስተኛ ሜዳ ላይ በተደጋጋሚ እንደማንመለከተው፣ መስመር ላይ target ያደረጉ ኳሶችን ለመጠቀም እንደሚሞክርም ጭምር ተመልክተናል። ቡድኑ ካደረጋቸው ስምንት ጨዋታዎች ያሸነፈው አራቱን ነው። አራቱንም ሲያሸንፍ 1-0 በሆነ ውጤት ነው ማሸነፍ የቻለው። ይሄ ደግሞ ቡድኑን በደንብ ግልጽ አድርጎ የሚያሳይ ይመስለኛል። በአጠቃላይ አምስት ግብ ነው ያስቆጠረው፣ አምስት ነው የተቆጠረበት። አንተ እንደገለጽከው ከስምንት ጨዋታ አምስት ግብ ማስቆጠር ምን ያክል የአጥቂ መስመር ችግር እንዳለ ጭምር ማሳያ ነው። ትላንትና ወደ ጨዋታው ስንመለስ ትላንትና ቡድኑ ወደ አሸናፊነት የተመለሰበትን ግን በ77ኛው ደቂቃ ላይ ከማስቆጠሩ በፊት ግን እነ ደስታ ዋሚሾና በየነ ባንጃ ወደ ሜዳ መግባት ችለው ነበር። በ62ኛው ደቂቃ አካባቢ እነዚህ ሁለት ተጫዋቾች ወደ ሜዳ የገቡት ብሩክ በየነንና ኢዮብ አለማየሁን ተክተው ነበር። ከዛ በኋላ ቡድኑ የማጥቃት ፍላጎቱ ከፍ ብሎ ነበር። ከዛ በፊት ሽሬ ጋር ነበረ ብዙ እንቅስቃሴዎች እንመለከት የነበረው። ከዛ በኋላ የነበረው እንቅስቃሴ የማጥቃት ፍላጎታቸው መልካም የሚባል ነበር። እነ ደስታም በየነም ጋር ያየነው እንቅስቃሴ ከማጥቃት ወደ መከላከል፣ ከመከላከል ወደ ማጥቃት በሚደረገው ሽግግር ላይ በብዛት ቡድኑን ሲያግዙ፣ በፍላጎት ሲከላከሉ፣ በፍላጎት ሲያጠቁ እንደነበረ ተመልክተናል። ግቡ የተቆጠረበትን ግብ ተመስገን ብርሃኑ ለብሩክ ማርቆስ ያሻገራትን የኮርና ኳስ ብሩክ ሲያስቆጥር የነበረው ያቋቋም መንገድ መልካም የሚባል፣ ኳሱ ተሸራርፎ ቢመጣም ተመስገን ኳሱን ያሻማበትን መንገድ ጥሩ ነው። ተመስገንም ባለፈው በኢትዮጵያ ቡና ጨዋታ ላይ ግብ አስቆጥሮ ቡድኑ 3 ነጥብ እንድታገኝ አግዞ ነበር። በስሁል ሽሬው ጨዋታው ላይ ደግሞ assist ማድረግ ችሏል። ተመስገንም ወደ ራሱ እየመጣ እንደሆነም ጭምር ማሳያ ይመስለኛል። በአጠቃላይ ቡድኑ ገና ሊጉ እንደመሆኑ መጠን ገና ብዙ የሚጠበቅበት፣ ብዙ ያልተሰራበት ቡድን እንደሆነም ጭምር እየተመለከተ እንገኛል። ግን ላለፉት ሶስት ተከታታይ ጨዋታዎች ላይ ያገኛቸው 9 ነጥቦች ቡድኑ የተሻለ ቦታ ላይ ለማስቀመጥ ወይም ከስጋት ቀጠናው ለማውጣት የተመቻቸው ይመስለኛል።
አዎ፣ ለመጥቀስ እንደሞከርከው ሊጉ ገና ነው። ገና ቢሆንም ሀዲያ ሆሳዕና እነዚህ ያስመዘገባቸው 9 ነጥቦች ለነገው ትልቅ ስንቅ ነው ማለት ይቻላል። አሁንም እኛ እያነሳን ያለነው ነጥብ ከነገ ጨዋታዎቹ አንጻር እንጂ በአሁናዊ ውጤት መሰረት ሀዲያ ሆሳዕና ሊጉ ላይ ከሚገኙ 18 ክለቦች ሰባተኛ ደረጃ ላይ በመገኘት ከአጋማሽ ከፍ ብሏል። እንዲሁም ከመሪዎቹ በምንመለከትበት ሰዓት ላይ ብዙም ርቀት የለውም። ከመቻል በ4 ነጥብ ነው። ከሌሎች ክለቦች በምንመለከተው በ3ና በ2 ነጥብ ርቆ ነውና የሚገኘው። ከዚህ አንጻር ሀዲያ ሆሳዕና ጥሩ ቦታ ላይ ይገኛል። ከመሪዎቹ ብቻ ሳይሆን እታች ካሉትም ብዙ ፈቀቅ ብሏል ማለት አይቻልም። ከወልዋሎ አዲግራት ውጪ ያሉ ቡድኖች የመጨረሻው ዝቅተኛ ነጥብ ያላቸው 7 ነው። እሱም ስሁል ሽረ ነው። ሌሎቹ እነ ቡና እነ ሐዋሳ 8 8 ነጥብ ይዘው ከኋላ አሉና ከዚህ አንጻር ሊጉ ዘንድሮ በደንብ ፉክክር የሚደረግበት መሆኑን ማሳያ ነው። እታችም እላይም ያሉ ክለቦች ብዙ ርቀት የለም። ለምሳሌ በኢትዮጵያ ቡናና በመቻል መካከል ያለው የነጥብ ልዩነት 9 ብቻ ነው። ኢትዮጵያ ቡና አሁን ወራጅ ቀጠና ላይ ከሚገኙ ቡድኖች ውስጥ አንዱ ነው። መቻል ደግሞ ሊጉን እየመራ የሚገኝ ቡድን ነው። ይሄ ማለት ኢትዮጵያ ቡና ወደ አቋሙ የሚመለስ ከሆነ ከፍ ማለት እንደሚችል፣ በተጨማሪም ደግሞ መቻልም አሁን እላይ ያለው ቡድን በጨዋታዎች ልዩነት እየወረደ የሚመጣ ከሆነ እዛ ጋር ምንም የማይቀመጥበት ምክንያት የለምና ሀዲያ ሆሳዕና የሚገኝበት ከነገው አንጻር ነው የማጥቃት አማራጩም መስፋት አለበት ብለን ልናነሳ የሞከርነው ማለት ነው።
በደንብ ለመግለጽ ሞክረሃል። የደረጃ ጉዳይ በወቅታዊነት በደንብ ሊነሳ የሚገባ ጉዳይ ነው ብዬም አላስብም። ሰባተኛ ደረጃ ላይ መቀመጥህ ለቀጣይ አንድ ሁለት ጨዋታዎች ላይ ወደ 17ኛ ማትመጣበት ምንም ጉዳይ የለም። ለምሳሌ 13 ነጥብ ያላቸው በርካታ ቡድኖች አሉ። በጎል ክፍያ ተበላልጠው የተቀመጡ እና ሀዋሳ ጋር ያለው የነጥብ የ8 ነጥብ ነው። የሁለት ጨዋታ ነው ከሀዲያ ሆሳዕና ጋር።
ከመቻል ከመሪው መቻል ጋር ያላቸው ጉዳይ የሁለት ጨዋታ ጉዳይ ነው። ለዛ በርካታ ጉዳዮች መነሳት ያለባቸው የሚያድጉ ጉዳዮች አሉ ወይ? የሚያድጉ የሜዳ ውስጥ እንቅስቃሴዎች የተመለከትን ነው ወይ? ሀዲያ ሆሳዕና በ10ኛው ሳምንት ከአዳማ ጋር ሲያደርግ የሚያድግ ነገር እናያለን ወይ ከ9ኛው ሳምንት የሚሉ፣ በ11ኛው ሳምንትም እንደዛ የሚሉ ነገሮች ላይ ነው ትኩረት ማድረግ ያለብን ብዬ ማስበው። ሰባተኛ ደረጃ መቀመጡ ይሄን ያክል ለነገ guarantee መሆን የሚችል ብዬ አላስብም። የጨዋታ የሚያድግ የጨዋታ እንቅስቃሴ ግን ወሳኝነት አለው ብዬ ነው የማስበው።
አዎ፣ ከዚህ ጋር በተያያዘ አሰልጣኙ ያነሱትን ሀሳብ ለመመልከት እንሞክር። ካልገባብን እንደምናገባ እናውቅ ነበር የሚል ሀሳብ አንስተዋል። እውነት ለመናገር የሀዲያ ሆሳዕና የተከላካይ ስፍራ ከ2015 ጀምሮ በያሬድ ገመቹ ከሚመራው ቡድን ጀምሮ በተለይ ደግሞ በግርማ ታደሰ መንቾ የዳበረውን ቡድን በምንመለከትበት ሰዓት ላይ የተከላካይ መስመሩ በኢትዮጵያ ፕሪሚየር ሊግ ላይ ከሚነሱ ቡድኖች ውስጥ አንዱ ነው። የ2016 የውድድር ዓመትንም በምናነሳበት ወቅት ላይ 25 ግቦች ብቻ በመቆጠር ከሊጉ ዝቅተኛ ግብ የተቆጠረበት ክለብ እንደነበረም ይታወሳል። ነገር ግን ሀዲያ ሆሳዕና አሁንም የእድል ቡድን ሆኖ መቀጠል አለበት ወይ ጥያቄ መነሳት አለበት ብዬ አስባለሁ።
በትክክል 25 ግብ አምና ሲቆጠርበት የነበረበት ያጨዋወት መንገድ በደንብ መነሳት ይገባል። ዘንድሮም 5 ግብ ነው የተቆጠረበት የሚለው እንዴት ነው የተቆጠረበት የሚለውን መንገድ መነሳት አለበት ብዬ አስባለሁ። አራት የመሀል ተከላካዮችን ነው ቡድኑ ሲጠቀም የነበረው፣ በረከት፣ ኩሊባሊ፣ ዳግምና ቃላ። አራቱም የመሀል ተከላካይ ስፍራ በተፈጥሯዊ የመሀል ተከላካይ ስፍራ ተጫዋቾች ናቸው። ሁለት የተከላካይ አማካዮችን በየጨዋታው የሚጠቀምበትም እድል አለ። ከዛ አንጻር ብዙ ግቦች ላይቆጠሩ ይችላሉ። ግን ግቦችን ለማስቆጠር ቅድሚያ መቆጠር አለብህ ወይ የሚለው ነገር መነሳት አለበት ብዬ አስባለሁ። ግብ ማስቆጠር የምትችለው ቀድመህ በሰራኸው ስራ ነው። ግቦችን ግን በርካታ ተከላካይ ባህሪ ያላቸው ልጆችን በማቆም ግብ እንዳይቆጠር በማድረግ ትችላለህ። ለዛም ደግሞ በተከታታይ እያየናቸው ያለው ነገር ማሳያ ይመስለኛል። ግን ግብ ማስቆጠር ሀሳብ ይፈልጋል። እንዴት ግብ ላስቆጥር፣ እንዴት የተቃራኒ ቡድን ተከላካዮችን ሰብሮ የሚገባ ተጫዋቾችን ልጠቀም የሚለው ነገር ስራ የሚፈልግ ይመስለኛል። አራት የመሀል ተከላካይ መጠቀም ግን ግብ ላይቆጠርብህ ይችላል። ግን ሁለቱ የዳር ተከላካዮች ሄደው ተቃራኒ ቡድን ያጠቃሉ ወይ ካልከኝ የሀዲያ ሆሳዕና የመስመር ተከላካዮች ተቃራኒ ቡድን ሜዳ ላይ በተደጋጋሚ እየተመለከትናቸው አንገኝም። ይሄ ደግሞ ቡድኑ የማጥቃት አቅሙን የሚቀንስ ይመስለኛል። ለዛም ይመስለኛል ቡድኑ ማጥቃቱ ላይ ደካማ የሆነበት ምክንያት ብዬ ማስበው።
አዎ፣ ጥሩ ነጥብ ልታነሳ ሞክረሃል። በተለይ ደግሞ የሚጫወትበት ያጫወት መንገድ በተለይ ከተከላካይ ስፍራው ጋር በምንነሳበት ሰዓት ላይ በረከት ወልደ ዮሐንስ በምናስታውስበት ጊዜ 2012 ላይ የመሀል ተከላካይ ነበር። ወደ ዲቻ ቤት ከሄደ በኋላ ነው fullback የሆነው። ቀላው ውብሸትም የቅርብ ጊዜ ትዝታ ነው። ያው እሱ ቦታ ላይ ጉድለት እንዳለ ይታወቃል። ሳሙኤልም በጉዳት እንዲሁም ደግሞ ሄኖክ አርፍጮም በጉዳት ከዚህም አንጻር የተሸፈነ እንደሆነ ይታወቃል። ቅድም እንዳልከው ግን ያጫወት መንገድ አሁንም ሊታሰብ ይገባል። አስተሳሰብ የሚፈልግ፣ ደጋፊን የሚያዝናና እግር ኳስ፣ ምንም እንኳን በአሁኑ ሰዓት ላይ በፌስቡክ አማራጭ እግር ኳስን እየተከታተለን ብንገኝም ነገ ዲኤስቲቪ ላይ ሲመለከት ተመልካች ከምታሸንፈው ጨዋታ በላይ ሊዝናናበት የሚችለው በምታደርገው በሜዳ ላይ እንቅስቃሴ ነውና ከሜዳ ላይ እንቅስቃሴ አንጻር በደንብ ሊሰራ ይገባል የሚለው የኛ መልእክታችን ነው ብዬ አስባለሁ። ወደ ቀጣይ ወደ እንግዳ ሰዓታችን እንለፍ። ዛሬ እንግዳችን በሆሳና ከነማ፣ በኢትዮጵያ መድን፣ በውሃ ስራዎች፣ በደቡብ ፖሊስ፣ በባቱ ከተማ፣ በኢትዮጵያ ፕሪሚየር ሊግ ደግሞ በሐረር ሲቲና በሐዋሳ ከተማ ወጣት ቡድን ማሳለፍ የቻለ ተጫዋች ነው።
ሙሉ ተረዳ የአብዛኞቻችን የእግር ኳስ ትዝታ ይመስለኛል። በተለይ ለእኔና ለአንተ እድሜ ለነበረ ልጆች ስቴዲየም እየተሰለፍን በምንገባ ጊዜ ወይም ተጫዋቾችን እጅ እያዝን በምንገባ ጊዜ አንደኛው ተጫዋች ወይም ደግሞ በጣም የምንወደው የምናደንቀው የሜዳ ውስጥ ባህሪውም ጭምር በጣም በርካቶች ስናደንቅ ያደግነው ሙሉጌታ ተረዳ ወይም በቅጽል ስሙ ሙሉ ተረዳ የዛሬ የሀዲያ ስፖርት እንግዳችን ነው።
ሀዲያ ስፖርትም ከዚህ ግዙፍ አጥቂ ጋር ቆይታ አድርጓል። ቆይታውን ተከታትለን እንመለስ።
የሀዲያ ስፖርት መሰናዷችን እንደቀጠለ ነው የሚገኘው። በእንግዳ ሰዓታችን ላይ እንገኛለን። እንግዳችንን ለማስተዋወቅ ያክል በ90ዎቹ አጋማሽ በፕሮጀክቶችና በትምህርት ቤቶች ውድድር ላይ ራሱን በማሳየት በሐዋሳ ወጣት ቡድን መልማዮች አይን ውስጥ መግባት ቻለ። ከዛም ሐዋሳ ወጣት ቡድን መቀላቀል ቻለ። ለ2 ዓመትም ቆይታ አደረገ። በ90ዎቹ መጨረሻም በጸጋዬ ኪዳነ ማርያም ሐረር ሲቲ ዋናው ቡድን በመቀላቀል በኢትዮጵያ ፕሪሚየር ሊግ መጫወት ችሏል። በሚሌኒየሙ ለሐረር ሲቲ ሲጫወት ለእረፍት ሆሳና በመጣበት አጋጣሚ ከባድ ጉዳት አጋጥሞት የኳስ ሕይወቱም አደጋ ውስጥ ገብቶም ነበር። ይሁን እንጂ ከጉዳቱ አገግሞም ኢትዮጵያ ውሃ ስራዎች፣ ደቡብ ፖሊስ፣ ኢትዮጵያ መድን፣ ሆሳና ከነማ፣ ሳንኩራና ባቱ ከተማ መጫወት ችሏል። በ2008 ራሱን ከእግር ኳስ ሕይወት ያገለለው ግዙፉ አጥቂ ዛሬ የሀዲያ ስፖርት እንግዳ ነው። ሙሉ ተረዳ ወይም ሙሉጌታ ተረዳ፣ ከኛ ጋር ቆይታ ልታደርግ ስለወደድክ ከልብ
እኔም ስለጠራችሁኝ ከልብ አመሰግናለሁ።
ጨዋታችንን ለመጀመር ያክል የት ሰፈር ተወለድክ? ለቤተሰቦች ስንተኛ ልጅ ነህ ከሚለው ጨዋታ እንጀምር።
እኔ የተወለድኩት ያው ሆሳና ነው፣ ባንክ ሰፈር ይባላል። ለቤተሰቤ አምስተኛ ልጅ ነኝ። ለቤተሰቤ ሆሳና ባንክ ሰፈር ነው የተወለድኩት።
ባንክ ሰፈር ማለት ወደ የት አካባቢ ማለት ነው?
ኢትዮጵያ ንግድ ባንክ፣ አራዳ ኢትዮጵያ ንግድ ባንክ፣ በተለምዶ ስም ያው ጉራጌ ሰፈር በሚባለው ማለት ነው። እዛ ሰፈር ነው የተወለድኩት።
እሺ ሙሉ፣ እንኳን በሰላም መጣ። በድጋሚ 90ዎቹ ላይ ሀገር አቀፍ የፕሮጀክቶች ውድድር ነበረ። በዛ ውድድር ላይ ራሳቸውን ካስወጡ ተጫዋቾች ወይም ራሳቸውን ወደ ትልቅ ደረጃ ካደረሱ ተጫዋቾች ውስጥ አንዱ ነህ። ስለ ፕሮጀክቱ 93 ስለገባበት ፕሮጀክት አሰልጣኛችሁስ ማን ነው ስለሚለው ነገር እስቲ ያጫውተን።
እሺ፣ ማለት ያን ጊዜ የነበረው ነገር እጅግ በጣም ደስ የሚል ነበር። 1993 ዓመተ ምህረት ነው የመጀመሪያ ወደ ኳሱ ከመግባቴ በፊት መጀመሪያ ታላቅ brother ኤ የሆሳና ከነማ በረኛ ነበር። እኔ የእሱን talent ነበር ይዤ ለመውጣት የፈለግኩት። ብርሃኑ ተረዳ፣ ብርሃኑ ተረዳ ይባላል። የሆሳና ከነማ በረኛ ነው እና የእሱን talent ይዤ እየወጣው ነበር እና በምልመላ የተመለመልኩት መጀመሪያ በበረኝነት ነበር። በበረኝነት እያለው የመጀመሪያው ደግሞ የ93ቱ አሰልጣኝ እንዳልካቸው ሙላቱ ወይም በቅጽል ስሙ አሩዬ ይባላል። አሁን በአሁኑ ሰዓት በሐዋሳ ዩኒቨርሲቲ HP sport department አስተማሪ ነው። እያየኝ ሲያየኝ የነበረኝ ማለት በረኝነት ላይ ሆኜ የነበረውን talent ሲያይ ከበረኝነት አውጥቶኝ ወደ striker የመጀመሪያ ጊዜ የመለሰኝ እሱ ነው። እያሰራን በነበረበት ሰዓት ላይ ያው የስራ አጋጣሚ ሆኖ እሱ ወደ ሐዋሳ ሲቀየር ቀጥታ ይህንን ክለብ የያዘው ተረፈ ታደሰ ወይም በቅጽል ስሙ ላጣው። ከዛ በኋላ ግን እኔ የኳሴ ለውጥ በደንብ ያየሁበት በተረፈ ታደሰ ነው። በጣም ነበረ የምሰራው፣ በጣም ነገር በቃ ከሚባለው በላይ ነበረ። ለልጆቹ በቃ ራሱን ሰውቶ ጊዜውን ሰጥቶ future ኣችንን የፊት ለፊታችን ምን እንዳለ ብዙ ነገር ማለት ከአመጋገባችን እስከ ውሏችን ድረስ እጅግ በጣም ደስ የሚል ነበር። ማለት ከዛ በኋላ 93 ላይ የፕሮጀክት ውድድር ነበር አርባ ምንጭ ላይ። Team ኣችን እጅግ ከሚገባው በላይ በጣም ጥሩ ነበርን። አርባ ምንጭ ላይ ውድድር በነበረንበት ሰዓት የመጀመሪያ game ያደረግኩት ለመጀመሪያ ጊዜ በፕሮጀክት አርባ ምንጭ ላይ ነበር። በጣም ጥሩ team ነበረ። ያው squad ኣችን በጣም የሚያምር ነበር። ያው ከ out of ጀምሮ እስከ best ኡ የሚለይበት ነገር የለም። በትንሽ ነገር ነበር የምንበላለጠው። እዛ ላይ ደግሞ በጣም top ነበርኩኝ። በጣም ጥሩ ነበር እና ማይረሳኝ ከ93ቱ ፕሮጀክት ከ16 ከ50 እና ከ5 ከ50 ላይ ያገባ 5 ከ50 ላይ 50 ብር፣ ከ16 ከ50 ውጪ 100 ብር ነበር። ያን game በሚገርም ሁኔታ ከ16 ከ50 እና 5 ከ50 ውስጥ አግብቼ ጥሩ እየሄድኩ በነበረበት ሰዓት ላይ ድንገት ቀጣይ ጨዋታ ከአርባ ምንጭ ጋር ነበር የነበረን። ያ team ደግሞ almost ቶሎ ነበር ጥሎ ማለፍ፣ ብዙ ክለቦች ፕሮጀክቶች ስለነበሩ ያን away ነው በቃ ባሸነፍክ ቁጥር እየወደክ ነው የምትሄደው። ቀጣይ ከአርባ ምንጭ ጋር ነበር እኛ የሚገጥመን። አሰልጣኙ ነግሮት ነው እና በጣም አጠር ያለ ልጅ ነው ገባ። ብዙ ይፈትነኝ ነበር ማለት ጉሽሚያ ብዙ ነገሮች ነበሩ። ያው ያለመብሰልም ስለነበር ማለት ነው።
እና መጥቼ ግን ለተሬ ነግሬው ነበር። ተሬ ያለኝ ነገር ምንድን ነው? በዛ ሰዓት ላይ የአርባ ምንጭ striker እና የአላባ ከነማ ፈቱዲን፣ የአርባ ምንጭ ደግሞ በረከት አዲሱ ሁለት ሁለት ጎል ነበረን እና አንድ ጎል አግባና አንድ ጎል ካገባህ በኋላ ትወጣለህ ማለት የኮከብ ጎል አግቢነትም ማለት ነው። በዛ መካከል ላይ በጣም እየጎሸመኝ ስለነበረ ያለመብሰልም ስለነበር የኛውን የመስመርና መሀሉን ሸፍኜ ለካ የኛውን አራጋቢ አላየውም ነበር እና በሰራው ስህተት በቀይ አይቼ ለመጀመሪያ ጊዜ በዛች 45 ደቂቃ ለክልል የተመረጥኩት የማረሳት ነገር ትልቋ ነገር እሷ ናት። በጣም ደስ የሚል team ነበረ። በጣም የሚፈራ በዛ ሰዓት ላይ እነ ሐዋሳ ፕሮጀክት፣ አላባ ፕሮጀክት፣ ወላይታ ፕሮጀክት፣ አርባ ምንጭ እጅግ በጣም አስፈሪ አስፈሪ ነበሩ እና በዛ game ላይ 45 ደቂቃ ተጫውቼ ለክልል መመረጤን አውቃለሁ።
150 ብርም
150 ብርም ተቀብለናል። ግን ከዛ በተረፈ እምቢ ያልኳቸው ነገር አለ መጀመሪያ፣ ምክንያቱም ብዙ ለፍቶ እዚህ ያሳደገኝ አገር አለ፣ team አለ። ባለውለታዬን ለሀገሬ ሳላደርግ ለክልል ማለፍን ስለማልፈልግ ለሀገሬ መጫወት ነው እስከ ማለት ድረስ በቃ ይህን game ካሸነፋችሁ፣ አርባ ምንጭን ካሸነፋችሁ 50% ኡ ይነሳል ነበር የተባለው ቅጣቱ። ልጆቹም ደግሞ ደስ ስላላቸው በወኔ ነበር የገቡት። በሚያምር ሁኔታ አሸነፍን እና ግን ይጽናን የተባለው እና እንደዛ ነበር የዛኛው።
የፕሮጀክቱ ለክልል መመረጥ ችለ ነበር። ታሪክ ጥያቄ ላይ ደግሞ የትምህርት ቤቶቹንም ጭምር አንስቶልን ነበርና የትምህርት ቤቶችስ ምን ይመስል ነበር? በ94 ላይ የነበረው የክለቦችስ የክልሎችስ ድሬዳዋ ላይ የነበረው ውድድር በአጠቃላይ ለክልል ተመርጠ ለመጀመሪያ ጊዜ በፕሮጀክት ላይ መሳተፍ ችለ ነበርና ምን ይመስል ነበር?
94 እና 93 ሁለቱም አመቶች ደስ የሚሉ performance ነበረኝ። ምክንያቱም በአንድ አሰልጣኝ ነበር የምሰራው። ነግሬያቸዋለሁ ቅድም ብዙ ተለፍቶብናል፣ በእኛ ላይ በጣም ብዙ ለፍቶብናል። ፍሬም ያየበት ጊዜ ነበር እና 93 ያንን አሳክተን እንደመጣን በደረጃ ሰንጠረዥ ክልልም ሶስተኛ ነበር የወጣ ነው። ደቡብ ክልል ሶስተኛ ነበር። 94 የትምህርት ቤቶች ውድድር ነበር። እንደመጣን የትምህርት ቤት ውድድር እዚሁ አረግን። ውድድሩ ሐዋሳ ላይ ነበር፣ የደቡብ ክልል የሚገርም ጊዜ ነበር እና ከሁሉንም tournament አልፈን ነበር የመጣ ነው። ከአርባ ምንጭ ጋር ተገናኘን። የመጨረሻውም የዋንጫ በፔናልቲ ነው አርባ ምንጭ አሸንፈን ዋንጫውን የበላ ነው።
ከዛ ወደ ድሬዳዋ
ወደ ድሬዳዋ ተመርጠን ሄድን። ወደ ድሬዳዋ ተመርጠን ስንሄድ ያን ጊዜ አሰልጣኛችን የነበረው ግርማ አለማየሁ እና የአላባ በአሁን ሰዓት ነፍሳቸውን ይማር በሕይወት የሉም፣ እሳቸው ነበሩ። እዛ የነበረው ነገር እጅግ በጣም ከሀገራችን ሶስት ልጆች ነበር የተመረጥነው። ሙሰራ ዛክር፣ ሰለሞን እና እኔ ነበርኩኝ። ሶስታችንም ቅድሚያ ተሰላፊዎች ነበር። በተሰጠን ቦታ ላይ ጥሩ performance ነበር አሳይተን እዛም እንደዚሁም ያው ደረጃችንን ሶስተኛ ይዘን የመጣ ነው። ከዛ በኋላ ግን እንደተመለስኩኝ ሐዋሳ ከነማ B ነበር የጠየቀኝ። ሐዋሳ ከነማ B ሲጠይቀኝ ያው ከልጅነትም አንጻር ትምህርቱም ነበር፣ 10ኛ ክፍልም ተፈታኝ ስለነበርኩኝ ያን አመት ግዴታ ትምህርቴን መጨረስ ስለነበረብኝ ያን አመት አልፌ 95 ሐዋሳ ከነማ B 95 ሄጄ
ሐዋሳ ከነማ B ከመቀላቀል በፊት ግን ከነ በረከት አዲሱ ጋራ አንድ ላይ መጫወት ይችላል። ክልሉን ወክለ ድሬዳዋ ላይ የነበረው በረከት አዲሱ በኢትዮጵያ ፕሪሚየር ሊግ በትልቅ ደረጃ የተጫወተ አጥቂ እንደነበረ ይታወቃል። የነበራችሁ ጥምረት ምን ይመስል ነበር? እስቲ ማለት መስማት ይፈልጋል አብዛኛው ሰው እኔም ጭምር ማለት ነው። አንድ ላይ እንደመጫወታችሁ ምን አይነት ጥምረት ነበራችሁ?
በጣም የሚያምር ጥምረት ነበር። አሁን ከመሀሉ ጀምሬ ከበረኛው ጀምሬ እስከ መሀል በመጣ ብዙ አንዳንድ የምረሳቸው ልጆች ሊኖሩ ይችላሉ። ፊቱ ግን በ4-3-3 ነበር የምንጫወተው። የሶስቱ በግራ ፈቱዲን በቀኝ በረከት center እኔ ነበርኩኝ። የሚያምር position ነበር የምንጫወተው። ስንጫወት እንደ V ነበር የምንጫወተው። ማለት እኔ እወጣለሁ፣ በረከት ይገባል፣ በረከት ይወጣል፣ ፈቱዲን ይገባል። በጣም የሚያምር ጊዜ ነበረ። አራታችንም ሶስታችንም አራት አራት ጎል ነበረ በዛ game ማለት ነው። ማለት ያን ጊዜ ራሴ ላግባ ምናምን የለም።
ከሚያገባው ይልቅ የሚያዘጋጀው ልጅ በጣም ይወደድ ነበር በዛ ሰዓት ማለት ነው። እኛ ከምናገባው ይልቅ የማዘጋጀቱ ነገር ላይ በጣም ደስ ይለን ነበር እና በጣም ፍቅር በጣም ጥሩ ነበረን። ከዛ ነው ቀጥታ እሱ ያን አመቱን ነው ቀጥታ ባንክ ሲሄደው፣ ፈቱዲን አልሄደም። እኔም ደግሞ የግድ 10ኛ ክፍልን መጨረስ ስለነበረብኝ ያችን አመት ጨረስኩኝ። እሱ ግን ቀጥታ እንደመጣ ባንክ ሲፈልገው ነበር። እዛው አናግረውት ነበር። እዛው ነበር ክለቦች እየመጡ የሚያናግሩህ እዛ ነበር። እሱ መጀመሪያ እንደሄደ ለባንክ ሲ ነው የሄደው በረከት አዲሱ። እኔ ሐዋሳ ከነማ B ነበር በዛ ሰዓት የጠየቀኝ። ያው ከቤተሰብ ጋር ነው ተነጋግሬ መምጣት ስለነበረብኝ ያው ፈተናን 10ኛ ክፍል ውሰድ አሉኝ። በሚቀጥለው አመት ነው እኔ ሐዋሳ ከነማ B የገባሁት።
1996 ነው ወደ
1996፣ አዎ፣ 95ን ተጫወትኩኝ እዚሁ፣ ከዛ 96 ሄድኩኝ። አዎ።
1996
ሐዋሳ አዎ፣ B ን ተቀላቀልኩ። 2 አመት።
6 እና 97 ቆይታ ምን ይመስል ነበር?
B ላይ የነበረኝ ቆይታ በጣም ደስ ይል ነበር። ማለት ለእኔ አልከበደኝም። ያልከበደኝ ነገር ምንድን ነው? ቀጥታ ከስራ ወደ ስራ ነው። ተረፈ ታደሰ እጅግ ከሚገባው በላይ የትም ቦታ ላይ የተረፈ ታደሰ ልጆች ቢሄዱ መወጣት የሚችሉት ስራ ነበር የሰራ ነው። በኳሱ፣ በ fitness ኡ፣ በ physically ብዙ ነገሮችን በደንብ ሰርተን ነበር። አልከበደኝም። እኔ ሐዋሳ ከነማ ምልመላ እንደውም ያን ጊዜ በተጠራው ሰዓት ስላልሄድኩ የምልመላ ጊዜም ነበረች ትንሽ ሰዓት ያው ነበር፣ ግን ምንም አልከበደኝም። ከዛ በኋላ የነበረው ደግሞ training ኦች በጣም hard training ኦች ነበሩ። B ሐዋሳ ከነማ B በጣም ሹሬ ነበር አሰልጣኙ፣ ሹሬና አንጣቸው ይባላል ምክትሉ። በጣም ግን ለእኔ አልከበደኝም ነበር። ምክንያቱም የሰራው ስራ የምወጣውን ስራ ያክል ነበር ያሰራኝ አሰልጣኜ። አልከበደኝም። ያን አመት በጣም ጥሩ ነበር። እንዳሁኑ እንደ B ዎች game አልነበረም። አሁን ላይ ደስ የሚል ነገር አለ። ምክንያቱም እንደ ፕሪሚየር ሊጉ B ውም ውድድር ያካሂዳል። የኛ ጊዜ ግን ውድድር የለም። ምንጠብቃት ምንድን ነው? ያቺ የእነሱ እረፍት ሰዓት ላይ እነሱ የራሳቸው የአቋም መለኪያ ተብሎ በዛ ሰዓት ላይ ሐዋሳ ከነማ ራሱ አለ፣ ሲዳማ ቡና አለ፣ ሻሸመኔ፣ እንዲሁ ደግሞ እንደዚሁ ባንኮች ይመጣሉ። ከነሱ ጋር ነው። ግን ሙሉውን ጊዜ training ላይ ነበር የምናዘወትረው ሙሉ። ምክንያቱም vision ኣቸው ዋናውን ክለብ ነው። ከዛ ውስጥ አራት አምስት ያው በአመት ያድጋል። ለዛ ለማደግ በጣም ራሳችንን ተጠንቅቀን ነበር የምንሰራው። 2 አመት እንደሰራው ቀጥታ ወደዚህ ነው የመጣሁት። እረፍት ነበር ያን ጊዜ። እረፍት ስመጣ ሀዲያ ሌሞ አሁን ላይ ብሔራዊ ሊግ እንደምንለው ውድድሩ ሀረር ላይ ነበር። ሀረር ላይ ነበርና ያን ጊዜ ደግሞ አሰልጣኙ መንቾ ወይም ግርማ ታደሰ መንቾ ነበር። የ1998፣ ያ 1998 መገባደጃው አካባቢ ነበር ውድድሩ። ያን ጊዜ ነው የግድ ልጆችም ስለነበሩ የ B አይከለከልም ነበር። አሁን እንደዚህ ፕሪሚየር ሊግ ምና ውድድር ስለ ፌዴሬሽኑ ስለ እንትን ስለማይለው ስለሌለ ከሄድክ እንደዚህ አይነት ውድድር ካለ መሳተፍ ትችል ነበር እና በዛ ሰዓት ላይ ከሌሞ ጋር ሀረር ላይ ሄድኩኝ። ሀዲያ ሌሞ እጅግ በጣም ጥሩ ያው ማለት ከላይ አመራሮች ጀምሮ በጣም እነ ንጉሴ ነበሩ እና ጥሩ ነበር። በቃ ቅንጅቱም የተመለመሉትም ልጆች ከሾኔ ወደ አምስት ወደ ስድስት ልጆች ነበሩ ከከተማው፣ እንደዚሁም ደግሞ ከሌሞ ላይ እጅግ በጣም ዛሬ ላይ በጣም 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 የማደንቃቸው ተጫዋቾች ያሉበት ስብስብ ነበር። እዛ ላይ ደግሞ በጣም ገንኜ ነበር የወጣሁት። ያው ከ B ውም ነው የመጣሁት፣ ትንሽ ልምዱም ነበረ። በጣም ገንኜ በወጣሁበት ሰዓት ነው የዛ ጊዜ ለ2 ዓመት ጸጋዬ ኪዳነ ማርያም ሀረር ሲቲን ፈርሞ ነበር፣ ይዞ ነበር፣ ይመለምል ነበር። በዛ ሰዓት ነው ጸጋዬ ኪዳነ ማርያም እኔን ያየኝ። እዛም ያረፍኩበት ቦታ ላይ መጥቶ ነበር ያናገሩኝ። ሲያናገሩኝ ግን መጫወት እንደማልችል ነበር የነገርኳቸው። ምክንያቱም እኔ ሐዋሳ ከነማ B ነኝ እና ደግሞ ያን አመት ደግሞ ያደግኩበት አመት ነው። አምስት ልጆች አድገናል። ከአምስቱ ልጆች አንዱ በቅርብ አምናም ድረስ የነበረው ግርማ አብሮ ግርማ በቀለ አብሮኝ 2 አመት ስናድግም አብረን ፍጹም ተፈራ ብዬ ሁለቱ ልጆች አሁን ረስቻቸዋለሁ። አድገን ነበር እና ስማችን ተላልፎ ነበር ወደዛ። ይሄን ነገርኩት። በነገርኩት ሰዓት ላይ ሁሉም ነገር በእኔ ጣል ነበር ያለኝ።
ምክንያቱም የነገረኝ ነገርም ደግሞ አሳማኝ ስለሆነ በዛ ሰዓት ላይ ከ B ስታድግ ላደግክበት ክለብ ግዴታ 4 ዓመት ነው የምታገለግለው። ያለምንም performance ን ቢጨምርም ቢቀንስም በተተከለልህ ደሞዝ ለ4 ዓመት ካገለገልክ በኋላ ነው ከዛ በኋላ ውልህ የሚቀጥል ከሆነ ምንም ያንተ ነገር የሚታየው፣ ግዴታ ግን 4 ዓመት። ይህን ነገር ስለነገሩኝ አማራጩ ደግሞ እዚህ ጋር ምንድን ነው፣ ቀጥታ ነው ፕሪሚየር ሊጉ የማገኘውና እንደ አማራጭነት ሀረር ሲቲን መረጥኩ። ያው ያለውን ነገር እኔ ጨርሳለሁ ባለኝ ሰዓት ላይ ያው ድርድር በማድረጋቸው ሁለቱም ወደ ሀረር ገብቻለሁ።
ከሀረር ከመግባት በፊት ሐዋሳ ከተማ ላይ እንድንቆይ እንፈልጋለን። ምክንያቱም 1996 አንተ ወደ ወጣት ቡድን ስትቀላቀል ሐዋሳ ከተማ ወይም ሐዋሳ ከነማ በወቅቱ የሊጉ ሻምፒዮን ነበር። እነ ሙሉጌታ ምህረት፣ አዳነ ግርማ እና ያ ስብስብ ከእናንተ ጋር የወዳጅነት ጨዋታ ወይም ደግሞ የአቋም መለኪያ ጨዋታ በሚያደርግ ሰዓት ላይ ምን ይመስል ነበር? አጠቃላይ ስለዛ ቡድን እንድትነግረን እንፈልጋለን።
ያን ጊዜ ማለት ሐዋሳ ከነማ እንደ ያው አንተ ታሬ እንደተናገርከው ነው። በጣም የሚገርም ስብስብ ነው። በጣም ትልልቅ ተጫዋቾች እነ ዳንኤል ደርቤ በጣም በጣም በቃ የሚገራርሙ ከበረኛ ጀምሮ የሚገርም team ነበር። እነሱንም እያየን ነበር በጣም እኛ ስንሰራ የነበረው። በቃ በዛ ሰዓት ላይ ይገርማችኋል፣ ሁለት ጊዜ ተገናኝተናል ከ B ው ጋር። ሁለቴ ግን እነሱ ሻምፒዮና ቢሆኑም ያሸነፈው ግን B ነበር፣ ወጣት ቡድኑ ማለት ነው። ያው ራሳቸውን ጠብቀው ነው የሚጫወቱት። እኛ ግን ያው ፍላጎቱ ስለነበረ በፍላጎት ነበር ስንጫወት የነበረው። ያን ጊዜ እንደውም እና አዳነ ግርማ ጥሩ አመለካከት ነበራቸው። ልምሰል አልምሰል አላቅም፣ ሙሉጌታ ምረትን ትመስል ነበር ምናምን ይለኝ ነበርና ሙሉጌታ ምረትም ይመክረኝ ነበር። በቃ ማለት ያለኝን ክህሎት ያለኝን ነገር ሲያይ በጣም ብዙ ነገር ይነግሩኝ ነበር እና ከነማው ላይ የነበሩ senior ኦች B ው መጥተው ነበር training የሚያዩት። ከሚገርማችሁ B ው ሁሌ የሚሰራው ጠዋት ነው። እነሱ ደግሞ የሚሰሩት 4 ሰዓት ነው። እኛ 2 ሰዓት ነው የምንወጣው፣ 4 ሰዓት ነው የሚሰራው። Game ኣችን በቃ ምንም ፕሪሚየር ሊግን ቢኖር ብለህ እንትን አይደለም። በጣም ከባድ game ነው የምናደርገው። በቃ የ game ቀን በጣም ይናፍቀን ነበር። ግን የ game ኣችን ቀን እነሱ 4 ሰዓት training እያላቸው የእኛን training መጥተው ነበር፣ በጊዜ መጥተው የሚያዩት እና ጥሩና ብርቅዬ ጊዜ ነበር ያን ጊዜ። እና ያን አመት ነው ሻምፒዮን የሚሆነው እና አዳነ የገነኑበት፣ እነ ሙሉጌታ ምረት ገነው ወደ ጊዮርጊስ የሄዱበት እና ትልቅ እኔ ሐዋሳ ከነማ ካደረጉልኝ ትልቅ ነገሮች ሐዋሳ ከነማ ለእኔ ትልቁን አሻራ የሰጠኝ ነው። ምክንያቱም መፍቀዱ ራሱ ብዙ 2 ዓመትን አድርጎ ብዙ ነገር አለ እና መፍቀዳቸው ራሱ ሊመሰገን የሚገባ ክለብ ነው።
ሀዲያ ስፖርት በእንግዳ ሰዓታችን አሁንም ከሙሉ ጋር እንደቀጠለን ነው የምንገኘው። ሙሉ፣ ሐዋሳ ከተማን ለቆ ወደ ሀረር ሲቲ በ99 እንደተቀላቀልክ ይታወቃል እና ሐዋሳ ከተማስ ካንተ ምን ያህል ገንዘብ አገኘ? አንተስ በሰዓቱ የፊርማ ስንት ተቀበልክ? በተጨማሪም ደግሞ ሐዋሳ ከተማስ የመቆየት ሀሳቡ አልነበረም? ሻምፒዮን የሆነ ቡድን እነ ሙሉጌታን እና አዳነን ያፈራ ቡድን ከመሆኑ አንጻር።
ሐዋሳ ከነማ ብቆይ ደስ ይለኝ ነበር። ያው ማለት እንደነገርኳችሁ ያው ኳስ እድሜን ይወስናል። አንዳንዴም advantage ኦችን መጠቀምም አለ እና ሐዋሳ ከነማ ላይ የግዴታ ባድግ የመጫወት advantage ኤ ብዙም እንትን ላይችል ብዙ ተጫዋቾች አሉ፣ senior ኦች በጣም አልለቀቁም በዛ ጊዜ እና የግድ ደግሞ ማገለግለው ለ4 ዓመት ነው። 4 ዓመት ካላገለገልኩኝ ማደጉም ብዙ ነገሮችን የማግኘትም ነገሬ ያው ሰውም ግድ በዛ ሰዓት ላይ አመክረውኛል። እነ መንቾም አንዳንድ ነገር ነግረውኝ ስለነገሩኝ ከነሱ ጋር በመነጋገር ነው ውሳኔንም ወደ ሀረር ቢራ ያደረግኩት። ምክንያቱም ሀረር ቢራ መጀመሪያ የኪስ ሳንቲም ነበር ንግግራችን። ያው ከማደግ ከ B ም እንደመጣው እንትን የኪስ ሳንቲም ነበር የተባለው። ያለውን ነገር ሲጠብቅ ከሐዋሶችም ያለውን ነገር ክስ ወደ ፌዴሬሽን ነበር ያቀረቡት። ያው ለ2 ዓመት ያሳደግነው ልጅ ስለነበረ እንደዚህ ያው እኔው ነኝ የተከሰስኩት። ስለዚህ ወደ ድርድሩ ሲሄድ ለሐዋሳ ከነማ 15 ሺህ ብር፣ ከዛ በኋላ ለእኔ ደግሞ በዛ ሰዓት 10 ሺህ ብር ነው የተሰጠኝ። ትልቁ ግን ሀረር ቢራ ላይ ትልቁ ፊርማ 40 ሺህ ብር ነው። አህመድ ሰይድ፣ የሰላዲን ሰይድ አህመድ ሰይድ ይባላል። እሱ ነው ትልቁን ፊርማ የወሰደው፣ 40 ሺህ ብር ነው። እኔ በዛ ሰዓት ደግሞ 10 ሺህ ብር ነው የወሰድኩት።
10,000 ብር እንግዲህ በጣም ብዙ ይመስለኛል በ1999 ይሄ በጣም ትልቅ ብር ነው። ምን አደረግክበት?
እሱን ነገር ያው
በጣም ትልቅ 10,000 ብር በ1999 ኢትዮጵያ ውስጥ ዋጋው ከፍተኛ
እኔ ወደ ቤተሰብ ነው የላኩት። ያን ጊዜ ወደ ቤተሰብ ላኩትና ያው አንዳንድ ነገሮች ለእኔም የሚሆኑት ነገር ነው የተደረገው። በሰዓቱ የሚጠቅመኝ ነገር ነው የሆነበት። ምክንያቱም እንደ ትልቅነቱም እኔ ቀጥታ የመጣሁት አንድ ማልዘነጋው ነገር ከ B ስመጣ የ B ክፍያዬ 185 ሺህ ብር፣ 185 ብር ነው ወራዊ ማለት ነው። የግድ በየቤት ነበር የምንሆነው። አራት ማለት challenge ኡን ነው ምነግርህ። B ስለተካሄደ ዝም ብሎ አይደለም። እዛ challenge አለ። ቤተሰብ የለም፣ ክራይ ነው በደባልነት የምትኖረው። 130 ብር ነበር የተከራየ ነው ለሁለት። ከዛ 65 ብር ለክራይ ትሄዳለች። ቀሪዋ ደግሞ 4 ቀን ሐዋሳ ከነማ ሴንትራል ሆቴል እንበላለን። ቀሪ ቀኖች አሉ።
ወጣት ቡድኑ ናቸው ሴንትራል ሆቴል የሚበላው?
አዎ፣ ሴንትራል ነው የምንበላው። እና ያቺ ሶስቷ ቀን ያቺ ብር እንዴት እንደምትበቃቃ አስባት። አንዳንዴ ቆቀርም አለች በመካከል። ከዛ ግን ያው እንደዛ እያልኩ ነበር የመጣሁት። ግን ደሞዜ ከ185 ነው። ከዛም የማላውቀው እቺ ብር መጣች። ከዛ ደሞዜ ደግሞ ትልቁ 1200 ብር ገባ ሀረር ቢራ ላይ ወራዊ ደሞዝ 1200 ብር። ከዛ የነበረኝ ነገር በጣም ጥሩ ነበር። ሀረር ላይ አሰልጣኝ ጸጋዬ ኪዳነ ማርያም በታዳጊ የሚያምን አሰልጣኝ ነው። በጣም በታዳጊ የሚያምን አሰልጣኝ፣ ለታዳጊም ደግሞ ቦታ የሚሰጥ አሰልጣኝ ነው። ችግርህን ቀርቦ ያናግርሃል። ደካማ ጎንህን እንደዛውም ይነግርሃል በደንብ። ይህን ነገር ብታስተካክል፣ ይህን ነገር ብታደርግ ጥሩ ነገር ይኖርሃል ነው። ሁሌም ተጫዋችን ማጨናነቅ አይፈልግም። ስትሸነፍም ስታሸንፍም አንድ አይነት ፊት ነው የምታየው እና በጣም የማከብረው፣ በጣም የማደንቀው፣ ካሉት አሰልጣኞች እጅግ ማከብረው ማደንቀው አሰልጣኝ ለእኔ ጸጋዬ ኪዳነ ማርያም ነው። ምክንያቱም አንድ ተጫዋች ማግኘት የሚፈልገው የፊት ለፊቱን ነገር ነው። ፊት ለፊት ማለት የአሰልጣኝ ፊት ነው። ስትሸነፍና ስታሸንፍ ተመሳሳይ ፊት ካላሳየህ ተጫዋች በጣም ይከብደዋል እና እሱ ሲያሳይ የነበረው ያ ነው። ግን ውጤቱን ልነግርህ አልችልም። በቃ ሀረር በጣም top ተፈሪ team ነበር። በጣም ገናና ቡድን ነበር። በዛ መካከል ውስጥ ገብቼ ከታዳጊዎች ሁለት ልጆች ነበርን በእድሜ አነስተኞች፣ እኔና ያው ሽሌ ይባላል፣ የዛው የሀረር ልጅ ነው ወይም ቴድሮስ ይባላል ትክክለኛ ስሙ። እና በጣም የሚገርም ጊዜ ነበር። ለ2 ዓመት ነበረ፣ 99 እና 2000 ላይ ነበር። እና 2000 ላይ ከሚገርምህ ውድድራችን እየተካሄደ እያለ እንትን ላይ ነበረ፣ ደብረ ዘይት ላይ ከአየር ኃይል ጋር ነበረ እና እሱን እንደተጫወትን ገና ነው እና ያም እረፍትም ጭምር እዛው ነው። አንደኛ ዙር ሊጠናቀቅ ሐዋሳ ከነማ ዋንጫውን የበላበት ዓመት ለሁለት የተከፈለ እና ያን ጨዋታ ካሸነፍን ሶስተኛ ደረጃ ነው የምንመጣው፣ ከተሸነፍን ዘጠነኛ ደረጃ ነበር የምንመጣው። የመጀመሪያ ጊዜ የጸጋዬ ኪዳነ ማርያም ሲናደድም ያየሁበት፣ ያው በ2 ዓመት ውስጥ ለመጀመሪያ ክፉ ንዴት ያየሁበትና የንዴቱ ደግሞ ምሳሌ እኔ ሆኜ ታሪክ የቀየርንበት ታሪክ ስላለኝ ነውና የሚገርም ውጤት ነበር ስንመጣ የነበረው። ያን ጨዋታ 1 እኩል ነበር። አየር ኃይልም በጣም ምርጥ team ነበር። አዎ በጣም። እና የቀረው ደቂቃ ወደ 16 ደቂቃ ይመስለኛል። 16 ደቂቃ ቀርቶ የሆነ ኳስ የኛ ተጫዋች ነው የሳተው፣ ወንድዬ striker ነው። በጣም ተናዶ ዞሮ ኮፍያውን ሲወረወር ያ ኮፍያ ቀጥታ መጥቶ እኔን ነበር የመታኝ። ተነስ ነው ያለኝ። አሟሟኩኝ። ከዛ ቶሎ ገባው። 16ኛ 90 ደቂቃው አልቆ በባከነ ሰዓት ላይ የመጨረሻ መሀል ሜዳ ላይ የኛ mid ተጠለፈ። ያን ጊዜ ሙሉ ነበር ግቡ የተባለውና ሳሚ ሊብሯችን በጣም ነው last chance፣ ቅጣት ምት በጣም ይመታል፣ ሊብሯችን ነው። እና በገቡ ሰዓት ላይ ሳያቸው የአየር ኃይል በጣም ረዣጅም ናቸው። እኔ ትንሽ ደቀቅም ብዬ ነው እና አፈገፈኩ። ወደ fullback ነበር የወጣሁት። ስወጣ ምን ነበር ያደረገኝ ጸጌ? ና ነው ያለኝ። ናና center ቁም ነበር ያለኝ። ማለት እና የሚመለስ ኳስ ካገኘው መጀመሪያም ነግሮኛል። አዎ፣ ትንሽ የምመታቸውን ዱላዎች ጥሩ ስለነበሩ የተመታውን ኳስ ባገኘው ነገሮች ይሄን አድርግ ነበር ያለኝ። እንዳለኝም ነው የመጣሁት። ግን ይሆናል ብዬ አላሰብኩም። ያው ቆምኩኝ። ያ ኳስ የተመታውን ኳስ በረኛው ነበር punch ያደረገው።
የተደረገው punch ደረቴ ላይ ነበር መጥቶ የተቀመጠው። ነጠረልኝ፣ መታሁት። ደስ የሚል ጎል ነበር የገባውና ማይረሳኝም ታሪክ ነው። መተንም ሶስተኛ ደረጃ ደረስን። የፕሪሚየር ሊጉም ደግሞ የመጨረሻ ጨዋታ የሚሆንበት ነው ለካ ያቺ ማለት ነው። ምክንያቱም እረፍቴን ልመጣ ነው። በጣም የሚገርም ጎል ማለት ነው። እና እንደውም ተጫዋቾች bench ኦች በላይ ላይ ሰፍረው ትንፋሽ እስከሚያጥረኝ ድረስ እዛ ቀጥታ ወደ በነጋታው ተበተንን፣ ወደ ሆሳና መጣው። ያው የዛ ጊዜ ፕሪሚየር ሊግ ተጫውቶ የሚመጣ ልጅ በጣም ብዙ ነገር ነበር እና ይናፍቀኝ ነበር። ሀገሬን በጣም ነበር ምናፍቀው፣ እወዳለሁ። ምክንያቱም ደጋፊው የማይረሳ ብዙ ትዝታዎች አሉ። ምክንያቱም ሳልጎዳም ከቤት ጀምሮ ነበር ልጆች እየመጡ ትጥቄን ይዘው ከኋላ እየተከተሉ፣ እነሱን ሳላስገባ ግን አልገባም ነበር። እና ያን አመት ያ ነበር በቃ ደስ የሚል። ግን በጣም የማይረሳኝ አንድ ነገር ምንድን ነው፣ ሁለት ነገሮች አሉኝ ከሀረር ቢራ ማረሳቸው። Pre-match ላይ ጸጋዬ ኪዳነ ማርያም የተናገረው ትልቅ ነገር ነበር። ምንድን ነው፣ ያው እድሜም ሲሄድ አንዳንዴም የሆኑ ነገሮች ሲኖሩ ነው ቆም ብለህ ስታስብ ይመጣልህ። ምንድን ነው ያለው? በእድሜ ትንሹ ሙሉ ነው አለ፣ ሙሉጌታ ነው። ግን ሜዳ ላይ የሚያሳየው ነገሮች እንደ senior ነው። በእርግጠኛነት ነግራችኋለሁ አለ። ራሱን ካላበላሸ፣ ምንም አይነት ነገር ካልገጠመው በአንድ አመት ውስጥ ብሔራዊ ቡድኑን መቆጣጠር የሚችል performance አለው ሲል፣ ያው በዛ ጊዜ ተጫዋች ምንም የሚመቀኝም የለም፣ በደንብ ነበር እኛ ዘንድ support ያደረገ ነበርና እነዚህ ነገሮች ነበሩ። ከዛ መጣው፣ ያው እረፍትን የተሰጠ ወደ ሆሳና መጣ።
ወደ ሆሳና መጣ። ከዛ ሆሳና ላይ የሀዲያ ዞን ልዩ ልዩ ሻምፒዮን የሚካሄድበት ወቅት ነበረ ወቅቱ እና በአሰልጣኝ ግርማ ታደሰ መንቾ እና በተረፈ ታደሰ አማካኝነት ሆሳና ከነማ ከዚህ ቀድሞ አንተም ትጫወትበት የነበረው ጓደኞች የነበሩበት ቡድን እረፍት ነው ለመጫወት ወደ ሜዳ ገባ። ሆሳና ከነማ በኩል ግን በሰከንዳት ውስጥ በጣም አስደንጋጭ ጉዳት ደረሰብህ። በዛን ወቅት ላይ ምናልባት የእግር ኳስ ሕይወትን አበላሽቶታል ብለን ማሰብ የምንችልበት አጋጣሚ ነውና የብሔራዊ ቡድን እድልም እንዳስመለጠ ጭምር ከዛ በኋላ መረጃዎች ወጥተው ነበርና እስኪ ስለ ጉዳትህና የእግር ኳስ ሕይወትህን ምን ያህል ጎድቶታል ብለህ ታስባለህ አንተ?
አዎ፣ ይሄ ጥሩ ጥያቄ ነው። ያን አመት ምንድን ነው እንደመጣው የሰማሁት ነገር ማለት ልጆች ማለት ወደ አልባሌ ቦታ እንደሆኑና ስፖርቱ ላይ እንደቀዘቀዘ፣ በእኛ ጊዜ ጎፈር ሜዳን ስቴዲየም በጣም ሙልት ብሎ ነው። እንደመጣም ሁለት training ወጥቻለሁ። ጎፈር ሜዳ ላይ የማየው ነገር ምንም ተጫዋች የለም እና ቢያንስ አንድ game የሆነች 45 ደቂቃዋንም እንድጫወት ነበር ንግግራችን። እና ይገርምሃል፣ አንዳንዴ ያው ማለት አንዳንድ ነገር ሊደርስብህም ሲመጣ ውስጥም ይነግርሃል። እና ውስጤ በሁለት ነገር ተከፍሏል። ተጫወትም ይለኛል፣ አትጫወትም ይለኛል። ግን የህዝቡ የደጋፊው እኔ ማለት የትም ቦታ ላይ ብጫወት ሁሌም የትኛውም ሀገር ላይ ደጋፊን እኔ የሀገሬን ደጋፊ ነው ምስለው። በቃ ማለት በጣም የሚገርም ደጋፊ ነው ያለን እኛ፣ የሚገርም ደጋፊ። ስለዚህ በደጋፊም የመጣው ልጅ ነኝ እኔ። ደጋፊ support እያደረገኝ ሙሉ እያለኝ ሙሉ እያለኝ እኔ ለደጋፊ እያልኩኝ እዚህ የደረስኩ ልጅ ነኝ እና በቃ ደጋፊውን ለማየት ነበር የጓጓሁት። ስገባም ወደ ሜዳ የነበረው አቀባበል ከመግቢያ ጀምሮ የነበረው አቀባበል በጣም ደስ ይል ነበር። ስመጣም ከሀረር ቢራ ይዣቸው የመጣሁት ትጥቅ ነበር። ታኬታዬም በጣም ደስ ገና አዲስ ነበር፣ ነጭ ነው ትዝ ይለኛል። እና ስንገባ ከእንትን ከዱና ጋር ነውና ሁሉም የሚያዩኝ እኔነቴን ሳይሆን ጫማውን ነበር። ወይ ብንመታ ይጎዳን ይሆን ነው። እና አዎ ብዙም እንትን አላልኩም። ማለት እኔ ዱና ስለሆነ እንዲህ ሳይሆን እኔ ሁሉም አንድ ሆኖ የሆነች ነገር አሳይቼ እወጣለሁ። የሆነች በ45 ደቂቃ ውስጥ ነበር። ያው ማለት እሱም ሆነ እጎዳሃለሁ ብሎ አይደለም። ያው በተሰጠው ያው አሰልጣኝ የሚሰጠው coaching tactic አለና ያው እሱን mark አድርግ ነው፣ ያው mark አድርገው ነበር የተባለው። እዛ መካከል ላይ የእኛን fullback አምጥቼ መካከላቸው አረኩና ዞሬ center ሊብሮ ጋር ሄድኩኝ። በዛ ሰዓት በሚሄድ ሰዓት ላይ ነው ኳሱ ሲጣል ልክ አምልጬው ነበር ሊብሮውን። ኳሷ ስለነጠረች ኳሷን chip ሳረጋት በጣቶቹ ነክቶታል፣ punch አረገው እና እኔ ስላመለጥኩት አሰልጣኙ ደግሞ እንዴት 17 ቁጥርን ለቀክ ብሎ ያው ባድይኛ 17 ቁጥርን አመዴ ነበር እያለው በጣም እየተናገረው ነውና ያ ራሱ ሳመልጥ ስሮጥ ይሰማኝ ነበር። የአሰልጣኙ አጠገቤ ነበር። ከ fullback ነው እንደዚህ አቁሜ የሄድኩባቸው እና ያን ኳስ ሲመልሰው ሳይ ከኋላ ነው የቀረችው። እዛ ህዝቡ ነበር በጣም የጮኸው። እዛ እንደዞርኩኝ እኔ ኳሱን ወደ ጎል ነው ወደ ጎል ሳዞር እሱ በ speed እየመጣ ነበር። እኔ ኳሱን ቀድሜው ነበር፣ የቆምኩት እግር ነበር። እሱን በእግሩ መታና በቂጡ ነበር የተቀመጠው። ሲቀመጥ ሲሰበር እኔ እንደውም የመሰለኝ የእሱ እግር ነው የመሰለኝ። ከተሰበረ በኋላ እየጮኩ ነው፣ ግን እግሩ ተሰበረ ነበር ስል የነበረው ለካ እግሬ የተሰበረው የኔ ነበር። እና ቀላል ምለው እግዚአብሔር ጥሩ ዶክተር አጋጥሞኛል። ቀላል ምለው ማለት psychologically ግንባታ አድርጎልኛል። ምክንያቱም በወር ትድናለን ያለው፣ ምክንያቱም እኔ እጓጓለሁ፣ እዛ ብዙ ነገሮች አሉ፣ ተስፋ አለና ግን የተሰማኝም ደግሞ ምንድን ነው እነዛን ያክል ወራቶች ይቆያል የሚልም ግምት አልነበረኝም። ከዛ በኋላ ጥሩ ሕክምናም ተደርጎልኝ ነበር እዚሁ ዶክተር ሚሊዮን እጅግ በጣም የማመሰግነው በጣም ሊመሰገን የሚገባ ዶክተር ነው። ያን አመት ነበር ወደ ሆሳዕና የሚገባው፣ አጥንት specialist የለም ነበር። የሀረር ሰው ነው። ሀረር ቢራ እንደምጫወትም ሲሰማ በጣም ደስ የሚል ነበር ነገር የነገረኝ። ከዛ በኋላ ግን የነበረው ነገሮች በጣም ከብደውኝ ነበር። ግን ትልቁ ነገር የማይረሳው ደግሞ እንዳይከብደኝ ድጋሚ ወደ ኳሱ እንድመለስ ካደረጉኝ ትልቁ ነገሮች ደግሞ ደጋፊው፣ የደጋፊውን ውለታ በእውነት አሁንም እኔ እንዴት ማለት መመለስ የሚችል አቅም ቢኖረኝ እክሳቸዋለሁ ምለው በኳስ ነበር። ግን እኔ ስላልቻልኩኝ በልጄ ክሳቸዋለሁ የሚል ግምት ይኖረኛል ወደፊት። ምክንያቱም ይገርማል፣ ያን ጊዜ ስሰበር እያለቀሰ ከእናቱ መቀነት ላይ 50 ሳንቲም 1 ብር ማዋጮ ተደርጎ እያንዳንዱ ማለት ነው። እያንዳንዱ ማለት ከዚህ በላይ ፍቅር የለም። በጣም እኔ ለሆሳዕና ደጋፊ ለሆሳዕና ሕዝብ የተለየ ክብር ነው ያለኝ እጅግ ከሚገባው በላይ ከአመራር ጀምሮ ከላይ አመራር ጀምሮ እስከ ታች ድረስ ያሉት ትልቅ ነገር ነበር ሞራላቸው የተመታው በእኔ መሰበር ማለት ነው። እውነት ስለ እውነት ነው የምናገረው። በእኔ መሰበር እጅግ በጣም አዝነዋል። ምክንያቱም የመጀመሪያም ነው ከዚህ ሀገር ሊጉን የምጫወተውም እኔ ስለነበርኩኝ ብዙ ነገር አዝነው ነበረ። ያው እግዚአብሔር ይመስገን የነሱ ብርታት ሆኖኝ ነው። ከዛ በኋላ ለ7 ወር ነው መኝታ ላይ የነበርኩት። ለ7 ወር መኝታ ከሆንኩ በኋላ ግን ስነሳ አልጠበቅኩትም። ያልጠበቅኩት ነገር ምንድነው? የመዳንን ነገር እየመሰለኝ የምጠቀማቸው ነገሮች እኔ ኪሎዬን ከፍ እያደረጉ ነበር። ኪሎዬ በጣም ጨመረ። ስነሳ ወደ 96 ኪሎ ሆንኩኝ። ያን 96 ኪሎ እንዴት መቀነስ እንዳለብኝ ተረፈ ታደሰ ያው የመጀመሪያ አዎ፣ ምክንያቱም ለመጫወት ከፈለኩኝ ትልቅ ደረጃ ድጋሚ እመለሳለሁ ብዬ ካሰብኩኝ ምን ማድረግ ከአመጋገቤ ጀምሮ ምን ማድረግ እንደነበረብኝ ተረፈ ታደሰ ብዙ ነገር ነገረኝ። ከዛ በኋላ ተነሳው። በ jogging ነበር የጀመርኩት። ከዛ በኋላ footing እያደረግኩኝ፣ ከዛ አሸዋ እየተሸከምኩኝ፣ ከዛ ሳይክል እየነዳሁኝ፣ ከዛ መጨረሻ ላይ ኪሎዎች ትንሽ ጥሩ ሲሆኑ ወደ ዳግም ጂምናዚየም ሐዋሳ ሄድኩኝ። ለ2 ወር እዛ ሰራው። ኪሎዬን አስተካክዬ ከ96 ወደ 74 ነው የመጣሁት። ማለት 22 ኪሎ መሰለኝ አይደል? በዛ ቀነስኩኝ።
በርካታ የዞኑ ስፖርት ወዳዶች እንዲሁም ደግሞ ማህበረሰቡም ለሙሉ ትልቅ ድጋፍ እንዳደረጉ ይታወሳል እና በዚህ አጋጣሚ ሙሉም አመስግኗቸዋል። እኛም እንደ ሀዲያ ስፖርት በርካታ ደጋፊዎች ልናመሰግን እንወዳለን። የሀዲያ ስፖርት የእንግዳ ሰዓታችን አሁንም እንደቀጠለ ነው። ከሙሉጌታ ጋር የምናደርገው ጨዋታ አላበቃም፣ ሳምንት ይቀጥላል። ሀዲያ ስፖርት ግን ከመሸጋገሪያ በኋላ ከስቱዲዮ ይቀጥላል።
ተመልሰን መጥተናል ተመልካቾቻችን። ከሙሉ ጋር የጀመርነው ጨዋታ እንዳላለቀ ለመጥቀስ ሞክረናል። ሰፊ ጨዋታዎች እናነሳለን በቀጣይ ክፍል።
አዝናኝ ጨዋታዎችንም ጭምር አድርገናል። ግን ሰዓት ከኛ በተቃራኒ በመጓዙ ምክንያት ወደ ቀጣይ ሳምንት ክፍል 2 ይቀጥላል።
ክፍል 2 ቀጣይ ሳምንት ይቀጥላል። ከሙሉ ጋር የምናደርገው ቆይታ እንዲሁም በተለያዩ ርዕሰ ጉዳዮች ጋር ከእናንተ ጋር ቆይታ የምናደርግ ይሆናል። ዘውትር ሰኞ ምሽት እንዲሁም ደግሞ በድጋሚ ማክሰኞ የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኮ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ እየተመኘን እስከ ሳምንት መልካም ሳምንት።